ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ ተከስቼላችኋለሁ ማለት ነው። የሚገርም የሚገርም ሾርባ አሰራር ላሳያችሁ ነው ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩና ሀሳብ አስተያየታችሁን እፈልጋለሁኝ። Share ም በማድረግ like በማድረግ አበረታቱኝ። በጣም የሚገርም የሚጣፍጥ ማለት ነው እሰራለሁ ማለት ነው። ወደ ቪዲዮ አብረን እንሄዳለን። አብራችሁ ቆዩ። እንግዲህ እዚህ ጋር እንደምታዩት እዚህ ጋር የታጠበ ሩዝ አስቀምጫለሁ። እዚህ ጋር የታጠበ መኮሮኒ፣ እዚህ ጋር ደግሞ ስፓጌቲ አላጠብኩትም፣ አጥበዋለሁኝ በኋላ ላይ። እዚህ ጋር ደግሞ የተከተፈ ድንች አለኝ። እዚህ ጋር የተከተፈ ካሮት አለኝ። እዚህ ጋር ደግሞ የተፈጨ ማለት ምስር አለኝ ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት አለኝ ማለት ነው። እዚህ ጋር እንግዲህ ቀይ ሽንኩርት እንትን እያልኩ ነው፣ በዘይት እያበሰልኩ ነው ማለት ነው። እና እስከ ቪዲዮ ፍጻሜ አብራችን ቆዩ። እንዴት እንደሚሆን አብረን እናያለን ማለት ነው። በጣም እንደምትወዱት ተስፋ አደርጋለሁኝ። እኔም በጣም የምወደውና የሚጣፍጠኝ ሾርባ አሰራር ነው የማሳያችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆይታችሁ እንድታዩ እጋብዛችኋለሁ ማለት ነው። እዚህ ጋር ደግሞ ጨው አለኝ ማለት ነው። ስፓጌቲውን አጥበዋለሁኝ። ምስሩም እዚህ ጋር ሩዙ ታጥቧል፣ መኮሮኒውም ታጥቧል። እዚህ ጋር ምስሩንም አጥቤን አስቀመጥኩት እንደምታዩት። ካሮቱን አጥቤ ከትፌ አስቀምጫለሁ፣ አዘጋጅቻለሁ ማለት ነው። እዚህ ሳወራ አረረብኝ እኔ። ከዛ በመቀጠል የማደርገው ነገር ምንድን ነው? የማደርገው ነገር ምንድን ነው? መጀመሪያ እንደዚህ አቁላልቻለሁ። ሽንኩርት፣ ቀይ ሽንኩርት በዘይት ጠበስኩኝ። ካቁላላው በኋላ ምንድነው የምጨምረው? እዚህ ጋር ነጭ ሽንኩርቷን እንደዚህ ከትፌያታለሁ ማለት ነው በደቃቁ። ከዛ ጨመርኩኝ። ሴትነቴ ይታያል። አልገባችሁም ምን አይነት ጎበዝ ሴት እንደሆንኩኝ። ይቅርታ እንግዲህ ድምፁ ሊረብሻችሁ ነው። ግን ሽንኩርቱ በደንብ አላረረም፣ ያው በሰላል እንጂ አላረረም። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በዚህ መልኩ በደንብ ካበሰልኩት በኋላ ነጭ ሽንኩርቱን እና ቀይ ሽንኩርቱን ከዛ በመቀጠል ደግሞ ካሮቱን ነው የማስቀድመው። ምክንያቱም ካሮት هذا خبز ካሮቱን ማለት ነው በደንብ ቶሎ ስለማይበስልልን የግድ አስቀድመን እንትን ማለት አለብን፣ መጨመር አለብን ማለት ነው። እዚህ ጋር አሁን ነጭ ሽንኩርቱ already በደንብ በስሎልኛል። ስለዚህ ምንድነው ጨምረው፣ በነገራችን ላይ ውሃ እንትን ነው የፈላ ውሃ ነው የምጨምርበት ማለት ነው ላዩ ላይ። አሁን ቀጣይ ካሮት እንጨምራለን። በእጄ ነው የምጨምረው እንግዲህ ካሮትን ጨመርኩኝ። ካሜራው ግን ለምንድን ነው የጠቆረው እንደዚህ? እንደዚህ አበስለዋለሁ ካሮትን በመጀመሪያ። አልገባችሁም? በቃ አስቴር እንዴት ባለሙያ እንደሆነች እና ጨምሬ ጨርሻለሁ። እዚህ ጋር ትንሽ አለ። በነገራችን ላይ በአንድ እጄ ስልኩን ይዤ እየቀረጽኩ በአንድ እጄ ነው እያበሰልኩ ያለሁት ማለት ነው። እና ግን እኔ በጣም ይመቸኛል እንደዚህ ማለት ነው። እና አንደኛ ምንም ተፈጥሮ ነገር ነው። ምንም የጨመርኩበት ኬሚካል ምንም አይነት ነገር የለውም። ኬሚካል ስላችሁ ቅመማ ቅመም ለማለት ነው። ኬሚካል አይባልማ አይባልማ። ግን የሆነ ዘይቱን ሳታበዙ ልክ በዚህ መልኩ ማለት ነው። ትንሽ ዘይትን አጨመርኩኝ። ከዛ በቃ ይሄም በጣም ሩዝ ለጤና ጠቃሚ ነው። ስፓጌቲ፣ ፓስታ ማለት ነው። ፓስታም እንደዛው ጠቃሚ ነገር ነው። መኮሮኒም በጣም አሪፍ ነው። እዚህ ጋር ደግሞ ድንችም አለ የከተፍኩት ማለት ነው።
እዚህ ጋር ምስር ደግሞ በጣም ለጤና ተመራጭ ነው የእውነት። እና እስኪ መጨረሻውን አብረን እናያለን። አብራችሁን ቆዩ። እወዳችኋለሁ። ይኸው በደንብ ካሮቱ ጥብስ ማለት አለበት። ምክንያቱም ነጭ ሽንኩርት ደግሞ ስትጨምሩ ተጠንቅቃችሁ ነው። ምክንያቱም እንትን ይላል ማለት ነው፣ ቶሎ የማረር ባህሪ ያለውና ተጠንቅቃችሁ ጨምሩ። በደንብ ከበሰለልን በኋላ ደግሞ እዚህ ጋር ያሉትን እንጨምራለን ማለት ነው። አብራችሁ ቆዩ። አሁን ደግሞ ምስራችን እንጨምራለን ማለት ነው። ምስራው ቶሎ በቃ በ step ነው የምትጨምሩት። ምክንያቱም አንደኛው የሚበስል ይሆናል፣ አንደኛው ሌላኛው ደግሞ የማይበስል ስለሚሆን እንደዚህ በየተራ መጨመር አለብን ማለት ነው። ምስሩን ጨረስኩኝ። ከዛ በዚህ መልኩ ቀስ እያልኩኝ አማስላለሁ። በነገራችን ላይ ይሄኛው ማለት ነው ጠቆር ያለንባችሁ ነገር ምንድነው? ምስሩ ነው ማለቴ በሽንኩርቱ ነው እና ችግር የለውም፣ ያን ያህል አላረረም፣ ከለሩ ነው እንጂ። እና እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቀስ በቀስ ሁሉንም እንጨምራለን። መጨረሻውንም አሳያችኋለሁ። መልካም ጊዜ። እሺ፣ በመቀጠል ደግሞ መኮሮኒያችን እዚህ ጋር እንጨምራለን ማለት ነው። ወይኔ ውሃ ስለሆነበት ተጣብቋል ማለት ነው። ስላጠብኩትኝ ተጣባብቋል፣ ሳህኑ ላይ አለቀም። የሚገርማችሁ ከታጠበው በኋላ ማለት ነው ተያይዞብኝ ሳህን ላይ አለቅ ብሎ የነበረ እና በማንኪያ ነው ያስለቀቅኩት ማለት ነው። Wow ጨመርኩኝ። ከዛ በደንብ ታማስላላችሁ። እስካሁን ውሃ ምንም አይነት ውሃ አልጨመርኩም። ዝም ብዬ ባለው ነው እንትን ያልኩት። አሁን ግን ውሃ እዛ ጋር እያፈላው ስለሆነ ትንሽ እየጨመርኩኝ አቁላላለሁ ማለት ነው። አሁን እዚህ ጋር የፈላ ውሃ ስላለ ጨምራለሁ። ምክንያቱም እየያዘብኝ ስለሆነ መኮሮኒው ውሃ መያዝ አይችልበትም እና ውሃ ከሌለው ሊያርብኝ ስለሚችል ትንሽ ውሃ ጨምሬበታለሁ። Wow, nice, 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 nice። ከዛ በመቀጠል ደግሞ ሩዝና እዚህ ጋር ስፓጌቲ ወይም ፓስታ እጨምራለሁ ማለት ነው። እነዚህ የጨረስኳቸውን እዛ ጋር አስቀምጣለሁ። ሽንኩርቱን ግን ስትከትፉ ነጭ ሽንኩርቱንም ይሁን ቀይ ሽንኩርቱን በጣም በደቃቁ መክተፍ ነው ያለባችሁ። ምክንያቱም በኋላ ላይ በደንብ ላይበስል ስለሚችል ማለት ነው። እዛ እንግዲህ color ኡን ትንሽ እንትን ብሎታል፣ ቀይሮታል። ሽንኩርቱ ትንሽ በጣም በደንብ ስላበሰልኩትኝ አሁን ሩዝ እጨምራለሁ ማለት ነው። Color ኡን አያችሁት? ወደ ጥቁር color ቀየረው፣ ቡኒ ሆነ ማለት ነው። እና እየያዘብኝ ስለሆነ ትንሽ ውሃ ጨምራለሁ እዚህ ጋር። መቅረጽ አልቻልኩም፣ እጄን ግን አልቻልኩም። ምክንያቱም በአንድ እጄ እየቀረጽኩ በአንድ እጄ እየሰራሁ ስለሆነ ያለሁት ማለት ነው። Anyways አብራችሁን ቆዩ የምወዳችሁ። ሩዙን ከጨመርኩ በኋላ እንደዚህ እየበሰለልኝ ነው ማለት ነው። አሁን ምንድነው የምጨምረው? ስፓጌቲውን እጨምራለሁ፣ ፓስታውን ማለት ነው። ፓስታው አጥቤዋለሁ። በነገራችን ላይ አዲስ እሽግ ሳይሆን የከፈትኩት የነበረ ስለነበር ማጠብ ግዴታ ይለናል። አጥቤ ነው የጨመርኩትኝ። መጨረሻ ላይ ድንች ይቀረናል ማለት ነው። እሱንም ስንጨምር ስንበላም እናሳያችኋለን። እስከ ቪዲዮ ፍጻሜ እናንተ ብቻ ድቅ ብላችሁ መከታተል ነው። እንደምታዩት እንግዲህ በእንደዚህ መልኩ color ኡ ደስ የሚል color ሆኗል። ሽንኩርቱ ትንሽ በሰል ባይል ኑሮ color ኡ በጣም ነጭ ነበር የሚሆነው እና እኔ ደግሞ በጣም ነጭ ሲሆን ደስ ስለማይለኝ ሽንኩርቱ ትንሽ አረር ብሎ በጣም አሪፍ ሆኗል። በመጨረሻ ድንቹን ጨርሼ አሳያችኋለሁ ማለት ነው። Thank you። በስተመጨረሻም እንግዲህ ድንቹን ጨምሬያለሁ። ይሄውና ድንቹ እና ውሃም ጨመር አድርጌበታለሁ። ስለዚህ ምንድነው ማደርገው ሁሉንም ጨምሬያለሁ። እናንተ ግን ማለት ነው እኔ በቤት የማገኛቸው እነዚህ ነገሮች ብቻ ስለሆነ በእነዚህ የሰራኋቸው እነሱ እናንተ ከፈለጋችሁ ድፍን ምስር ሊሆን ይችላል፣ ሌላም ሌላም ነገር በጣም የምትወዱት እንደዚህ በጥራጥሬ ምናምን መስራት ትችላላችሁ። የእውነት ነው የምላችሁ፣ በጣም ለጤና ጠቃሚና ተስማሚ ነገር ነው። የእውነት ትወዱታላችሁ። ስኳር አይገባበትም። ትንሽ ጨው ከላይ ላይ ትጨምራላችሁ ብቻ ነው እና እንደወደዳችሁ ተስፋ አድርጋለሁ። መጨረሻውን ደግሞ አሁን ይሄንን ምንድነው ማድረገው፣ ትንሽ ውሃ ጨምርና በደንብ እስኪበስል ተቀላቅሏል ሁሉም እጠብቀዋለሁ ማለት ነው። መጨረሻውን አብረን እናያለን። አብራችሁን ቆዩ። ተመልሼ እመጣለሁ። ተመልሼ መጥቻለሁኝ። እንግዲህ አልቋል ማለት ነው። በዚህ መልኩ እንደዚህ አርጌ ሰርቼ ጨርሻለሁኝ። እንደምታዩት በደንብ በስሏል ሁሉም ማለት ነው። ይኸው በደንብ ተቀላቅሎ ድንቹም፣ ምስሩም፣ ሩዙም ፓስታውም በዚህ መልኩ አልቋል። አሁን ሳህን ላይ እየጨመርኩ ነው፣ ልንበላ ነው ማለት ነው። ይኸው በጣም ነው የሚያምረው። ይሄንን በማንኪያ ይበላል ማለት ነው። በጣም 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 ነው የሚጣፍጠው። እኔ ሁሌ ነው የምሰራው፣ በጣም ነው የምወደው እና እናንተም እንደምትወዱት ተስፋ አደርጋለሁ። በየቤታችሁ ሞክሩት። በቃ ሁሌም ቤታችሁ የምታገኙት ነገር ነው እና ድንችም ቤት ብዙ ጊዜ ይቆያል፣ ምስርም ፓስታም እንደዛው። አንዳንዴ እንደዚህ የተራረፉ ለሌላ ጊዜ ብለን ያስቀመጥናቸው ነገሮች ካሉ የግድ ፓስታ መኮሮኒ መስራት የለብንም። ያገኘነውን ነገር እንደዚህ ቀላቅለን የሚጣፍጥ ምግብ ወይም ሾርባ፣ የአትክልት ሾርባ መስራት እንችላለን ማለት ነው። በሌላ ቪዲዮ በሌላ እስክንገናኝ ድረስ በጣም ትናፍቁኛላችሁ። አብራችሁኝ ስለነበራችሁ እስካሁን በጣም አመሰግናለሁ። ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። በጣም ነው የሚጣፍጠው የእውነት ሰዎቹ ራሱ እስኪበሉ ጓጉተዋል ማለት ነው። ምክንያቱም አንዴ እንደዚህ ሰርቼላቸው ነበረ እና በልተው ነበረ፣ ይጣፍጣል ምናምን እያሉ ነበር። እኔም በጣም ነው የምወደው በነገራችን ላይ ኢትዮጵያም እያለሁ እንደዚህ ሰራለሁ ማለት ነው እና በየቤታችሁ እየሰራችሁ ተመገቡ እላለሁኝ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ እያልኩኝ እወዳችኋለሁ። Like፣ share ማድረጋችሁ እንዳትረሱ። Bye bye።